ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት ወደ ቤታችሁ ወደ ሕይወታችሁ ይምጣ። በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ እባርካችኋለሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬም የተወደደውን የእግዚአብሔርን ቃል ከእናንተ ጋር የጌታን ጸጋ ለመካፈል የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው እንግዲህ መውጣት አልቻልንም። አሁን ወደ መጨረሻው ደረጃ እየሄድን ነው። ወደ ማለቂያው እየሄድን ነው። ኤፌሶንን እየተማርን ነው። ዛሬ ምዕራፍ 5ን እንጀምራለን። ጌታ የተመሰገነ ይሁን። ባለፈው ምዕራፍ 4ን ጨርሰናል። ስንጨርስ ምን ብለን ነበር የጨረስነው? ቃሉን አነበውና ጸልየን እንጀምራለን። ምዕራፍ 4 ቁጥር 22 ላይ ያለው ቃል ምን ይላል? ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱት፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን ይላል። እንደሚያታልል ምኞት የሚጠፋውን እና በክርስቶስ ኢየሱስ የሆኑትንና በክርስቶስ ያልሆኑትን እንደገና እነሱ ከመዳናቸው በፊት ያደርጉት የነበረውን ነገር ሁለቱን compare እያደረገ ነው የሚነግራቸው። ምንድን ነው? በፊት ትኖሩት የነበረው ኑሮ አሁን ልትኖሩት አትችሉም። ከዛስ ፊተኛው ኑሯችሁን እያሰባችሁ ይላልኝ። በፊት ትኖሩበት የነበረው ኑሮ እያሰባችሁ ልክ ዘሁልቁ ምዕራፍ 11 ላይ በምንመለከትበት ጊዜ እስራኤላውያን ከግብፅ ከወጡ በኋላ ድሮ ያለ ዋጋ እንበላው የነበረ ነጩ ሽንኩርት፣ ቀዩ ሽንኩርት፣ በጢሁ፣ ዱባው ምናምን ይሉ ነበርና አሁንም እነዚህ በክርስቶስ ኢየሱስ አምነው ድነው እንደገና ድሮ የኖሩበት የነበረውን የጨለማ ሕይወት፣ የአጋንንት ሕይወት፣ የእርኩሰት ሕይወት፣ የጥፋት ሕይወት እንደገና አሁን ይመኛሉ። ነገር ግን ይሄ የምትመኙት ምኞት የሚጠፋ ነው፣ አሮጌ ነው ይላቸዋል። ይዛችሁት የምትሄዱት ነገር አይደለም፣ የሚበላሽ ነው፣ የሚጠፋ ነው፣ አሮጌ ነው ይላቸዋል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። መንፈስ ቅዱስ ተመስገን። የቃልህ ደራሲ አንተ ነህ፣ የቃልህ ባለቤት አንተ ነህ። እንወድሃለን ኢየሱስ። ቃልህን አብራልን ጌታ ሆይ። ከሁሉ የማንሰውን እኔን ልጅህን ደግሞ እርዳኝ ጌታ ሆይ። ምሕረትን አድርግልኝ፣ በደምህ ሸፍነኝ ጌታ ሆይ። ቃልህን እግዚአብሔር አምላኬ ሆይ የሚሰሙ ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም አሜን። እና እዚህ ቦታ ላይ የሚነግራቸው ምንድን ነው? ድሮ ትኖሩበት የነበረበትን፣ በፊት ትኖሩበት የነበረበትን ሕይወት እያሰባችሁ የአሮጌውን ማንነት፣ የሚጠፋውን ማንነት እንደገና ያንን ሕይወት ይዛችሁ ልትቀጥሉ አትችሉም። የድሮ ማንነታችሁ የሚጠፋ ነው፣ የአጋንንት ነው፣ የእርኩሰት ነው፣ የአእምሯችሁ ነው፣ የስጋችሁ ነው፣ የሚጠፋ ነው ይላቸዋል። ወገኖች ሆይ ዛሬም ቢሆን ያ ማንኛውም ምኞት ከእግዚአብሔር ዘንድ ያልሆነ ምኞት ምን የሚል ነው? የሚጠፋ ነው። ወገኖች ሆይ ወደ መቃብር ሄዳችሁ አይናገሩም እንጂ ሰዎች ሄዳችሁ መቃብር ያሉትን ሰዎች ብትጠይቋቸው፣ የሞቱትን ሰዎች ብትጠይቋቸው ይነግሯቸዋል። ለፍተናል፣ ሮጠናል፣ ደክመናል፣ ግን ምንም የያዝነው ነገር የለም፣ የፈለግነውን ነገር አላገኘንም የሚሉ ሰዎች ነው የምታገኙት እንጂ አግኝተናል፣ የምንፈልገውን ነገር አግኝተናል የሚሉ ሰዎች አታገኙም። አይናገሩም እንጂ መቃብር ቦታ ሄዳችሁ ብትጠይቁ ለፍተናል፣ ጥረናል፣ ደክመናል፣ ዋጋ ከፍለናል፣ ግን የምንፈልገውን አግኝተናል የሚሉ አይደለም፣ አላገኘንም የሚሉ። ስለዚህ አሮጌውን ሰው አስወግዱና አዲሱን ሰው ልበሱ ይላል። ይህ እንግዲህ አሮጌ ሰው ማን ነው ስንል ሕይወት ነው። ከመዳናችን በፊት እንኖርበት የነበረ ሕይወት፣ ዝም ብሎ በአጋጣሚ የገጠመንን፣ አይምሯችን የመጣልንን፣ መንገድ ላይ ያገኘነውን ሁሉ ኃጢአት ይሁን አይሁን፣ መልካም ይሁን አይሁን፣ ክፉ ይሁን አይሁን መርጠን የማናደርገው የነበረ የአጋንንት ሕይወት፣ የስጋ ሕይወት የሚባለው ማለት ነው። ሰው አይደለም። ይሄ አዲሱ ሰው ደግሞ በክርስቶስ ኢየሱስ ዳግም የተወለደው ማንነታችን ማለት ነው። ጌታ የተመሰገነ ነው። ስለዚህ አዲሱ ሰው የክርስቶስን ሕይወት reflect ያደርጋል። አሮጌው ሰው ደግሞ የአጋንንትን ስራ ምን ያደርጋል? Reflect ያደርጋል ማለት ነው። ግን ይሄ አዲሱ ሰው ምን ይመስላል ይላል እዚህ ላይ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ ነው ይላል።
እውነት አለው ውስጡ፣ ጽድቅ አለው ውስጡ፣ ቅድስና አለው ውስጡ ይላል። እንደ እግዚአብሔር ምሳሌ የተፈጠረ ነው። ስለዚህ ይሄንን የተሰጣችሁን ሕይወት በመኖር ምን በሉ ተመላለሱ ነው የሚለው። የት ነው ይሄንን በመኖር የምንመላለሰው ያለን እንደሆነ በቤታችን፣ በስራችን፣ በጎረቤቶቻችን፣ በጓደኞቻችን፣ በትምህርት ቤቶቻችን፣ በየቦታው ሁሉ ይሄንን ባህሪ በመግለጥ የክርስቶስን ማንነት በመግለጥ ምን ልናደርግ ይገባል? ልንመላለስ ይገባል። ምን ማለት ነው? ለምሳሌ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ አብን በምድር ላይ ያየው ሰው የለም። ሐዋርያትም ዮሐንስ ወንጌል ምዕራፍ 14 ላይ በቃ እስካሁን አንተን አይተንሃል፣ አብን አሳየን አሉትኝ። እንዴ አብን እኮ አሳየኋችሁ፣ አብን እኮ በስራ ግልጥ አድርጌ አሳየኋችሁ፣ እኔን ያየ አብን አይቷል ማለት ነው አለ። ስለዚህ ኢየሱስ ክርስቶስ አብን ቁልጭ አድርጎ በስራው በባህሪው ገልጦ አሳየን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሲናገር አብን ያየው የለም፣ አንድ ልጁ በአባቱ እቅፍ የነበረ ምን አደረገው? ተረከው፣ ገለጠው ይላል። በምን? በስራ፣ በህይወት፣ በምህረት፣ በቸርነት፣ ለሰው በመራራት፣ ምህረት በማድረግ፣ ይቅር በማለት፣ ራሱን ለሰው አሳልፎ በመስጠት አብን ገለጠው። ርኅራኄውን፣ ምህረቱን፣ ቸርነቱን፣ በጎነቱን፣ ፍቅሩን ገለጠ። ጌታ የተመሰገነ። እኛም ይሄንን እንድንገልጥ ነው። አዲሱ ሰው ማለት ይሄንን የሚያሳይ ማለት ነው። ጌታ የተመሰገነ። ስለዚህ ይሄ የተሰጣችሁን ህይወት በመኖር ተመላለሱ ነው እያለ ያለው። የት? በቤታችሁ፣ በስራ ቦታችሁ፣ በጎረቤቶቻችሁ፣ በጓደኞቻችሁ፣ በሁሉም ቦታ ይሄንን የክርስቶስን ባህሪ በመግለጥ ተመላለሱ ይላል እና እዚህ ቦታ ላይ ሲናገር እንደ እግዚአብሔር ምሳሌ የተፈጠረ ህይወት ነው ይላል። እንደ እግዚአብሔር ምሳሌ ወገኖች ሆይ፣ ምሳሌ ማለት የዋናው ነገር ማብራሪያ ማለት ነው። የዋናው ነገር ምትክ ማለት ነው። አሁን ጌታ ኢየሱስ ክርስቶስ ብዙ እውነቶችን በምሳሌ ይናገር ነበር። ምሳሌ አንድ አስተማሪ ተጠቅሞ ሲናገር ያንን እውነታውን ለመግለጥ ለማሳየት ማለት ነው። ስለዚህ ይሄ የእናንተ ህይወት አሁን በክርስቶስ ኢየሱስ ያመናችሁበት ህይወት የእግዚአብሔርን ህይወት reflect የሚያደርግ ነው። አምባሳደር ማለት ነን እኛ እግዚአብሔርን የምንገልጥ፣ እግዚአብሔር ይሄንን ይመስላል፣ እግዚአብሔር ይሄ ነው ብለን የምንገልጥ ነን ማለት ነው። በምኑ? በምህረቱ፣ በቸርነቱ፣ በበጎነቱ፣ በይቅርታው፣ በፍቅሩ፣ በስጦታው ይህንን ይመስላል ብለን እግዚአብሔርን የምናሳይ የእግዚአብሔር አምባሳደሮች ነን ነው እያለ ያለው። አዲሱ ሰው ይህንን በመግለጥ መኖር መመላለስ አለበት ነው እያለ ያለው። የድሮውን ከደገመ አዲስ አልሆነም። አሁንም በአሮጌ ማንነት ነው እየተመላለሳችሁ ያላችሁት። ፊተኛውን ኑሯችሁን ልታስወግዱት ይገባል ነው እያለ ያለው። ጌታ የተመሰገነው ወገኖች፣ እግዚአብሔር ግድ የሚለው church ሂደን የምንዘምረው፣ የምንሰማው ስብከት፣ የምንሰጠው ስጦታ፣ የምናደርገው ህብረት አይደለም ግድ የሚለው ወገኖች። እግዚአብሔር ግድ የሚለው በዓለም ዙሪያ የምንኖረው ኑሮ ነው። እግዚአብሔርን የምናሳየው ህይወት ነው ግድ የሚለው። Church ሂደን ተሰብስበን መዘመራችን፣ አንድ ላይ መሆናችን ይሄ አይደለም ግድ የሚለው ወገኖች ሆይ፣ ከወጣን በኋላ እግዚአብሔርን የምናሳይበት መንገድ ነው። እሱ ነው ግድ የሚለው ወገኖች ሆይ። እባካችሁ በጌታ ፍቅር ልለምናችሁ፣ church ዋና ነገር አይደለችም። ከወጣን በኋላ የምናደርገው ነገር ዋና፣ እሁድ አይደለም ዋና። ዋናው ከሰኞ እስከ እሁድ የምናደርገው ነገር ነው ወገኖች ሆይ። በመስሪያ ቤታችን፣ በስራችን፣ ከልጆቻችን ጋር፣ ከትዳራችን ጋር፣ ከጓደኞቻችን ጋር፣ ከጎረቤቶቻችን ጋር፣ ከስራችን ጋር፣ ከ life ኣችን የምናደርገው ነገር ነው እሱ ክርስቶስን የሚገልጠው። አዲሱ ሰው እሱ ነው ወገኖች ሆይ፣ የምናሳየው ማንነት ነው። ጌታ የተመሰገነ። ምክንያቱም በአየር ላይ ስልጣን ባለው ፈቃድ በፊት ተመላለሳችሁባቸው ይላል ምዕራፍ 2 ላይ። ምን ማለት ነው? የማያምኑ ሰዎች ይቆጣጠራቸው በነበረ መንፈስ፣ በምኞታቸው በአይምሯቸው እያለፈ በሚሰራ በክፉ መንፈስ፣ ክፉውን በሚፈጽሙበት መንፈስ አለቃ፣ ይገዛቸው በነበረ መንፈስ አለቃ በፊት እንደዛ ትመላለሱ ነበረ። አሁን ግን በክርስቶስ አምናችኋል። ያንን ልታደርጉ አትችሉም። የራሳችሁን ምኞት፣ የራሳችሁን ፈቃድ፣ የራሳችሁን ሐሳብ፣ የራሳችሁን ፍላጎት ልታደርጉ አትችሉም። አሁን እናንተ አዲሱን ሕይወት ለብሳችኋል፣ የክርስቶስን ሕይወት ለብሳችኋል ነው እያለ ያለው። ነገር ግን ክርስቶስን በስራ ምን ልታደርጉት ይገባል? ልትገልጡት ይገባል። አሁን ከማመናችሁ የተነሳ፣ በክርስቶስ ኢየሱስ ከመዳናችሁ የተነሳ እግዚአብሔር ይሄንን ሕይወት ምን አድርጎታል? ለውጦታል። ታዲያ እግዚአብሔር እንዴት እንድንመላለስ ይፈልጋል? እንዴት ነው እንድንመላለስ የሚፈልገው ካልን ባለፈው ስንመለከት ራሱ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ የእጆቹ ስራ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ተፈጠረን ይላል። እኛ የእጆቹ ስራ ነን። እግዚአብሔር አስቀድሞ ያመጣው መልካም ስራ አለ። ያንን መልካም ስራ በመግለጥ የምናሳይ እንደገና በክርስቶስ ሕይወትን አግኝተን እንደገና በክርስቶስ ዳግም የተወለድን ሰዎች ነን። መልካም ስራ ለመስራት ተፈጥረናል ነው የሚለው። ወገኖች ሆይ፣ መልካም ስራ ደግሞ ምንጩ ክርስቶስ ስለሆነ ነው። ምንጩ እግዚአብሔር ስለሆነ ነው። ምንድን ነው? በመዳን ነው የሚገኘው። ጌታ የተመሰገነ ነው። የአጋንንትም ልጅ ሆነው እንደገና በክርስቶስ ኢየሱስ ሳያምኑ መልካም ነገር ቢያደርጉ ምንጫቸው ክርስቶስ ስለሌለበት፣ ደህንነት ስለሌለበት ወገኖች ሆይ ያ ውጤታማ ሊሆን አይችልም። እኛ ግን በክርስቶስ ኢየሱስ አምነናል። ጌታ የተመሰገነ ነው። ምንጫችን ክርስቶስ ነው። ጌታ የተመሰገነ ነው። ስለዚህ በክርስቶስ ዳግም የተፈጠርነን። ጌታ ይመስገን። ስለዚህ የክርስቶስ ዳግም ሕይወት ውስጥ ስለገባን ያ የምናደርገው ነገር ሁሉ ማንን ያሳያል? እግዚአብሔርን ያሳያል። ክርስቶስን ይገልጣል። ጌታ የተመሰገነ ይሁን። እንግዲህ በክርስቶስ ኢየሱስ ካመንን በኋላ አባልና አማኝ ሆነን እንድንኖር ሳይሆን እግዚአብሔር ዓለም ሳይፈጠር በፊት ባዘጋጀው ስርዓት partner ሁነን እንድንኖር ክርስቶስን እንድንገልጥ ነው የተፈጠርነው። ጌታ የተመሰገነ ይሁን። ስለዚህ ምዕራፍ 4 ሁለት ነገር ነው የያዘው። ምዕራፍ 4 ሁለት ነገር ነው የያዘው። እንግዲህ 32 ቁጥሮች ነው ያሉት። ለሁለት ተከፍሎ ሁለት ነገር ነው የያዘው። ቁጥር 1 እስከ 16 የመንፈስን አንድነት ስለመጠበቅ ነው። በመንፈስ አንድነታችሁን ጠብቁ፣ በፍቅር በርህራሄ እርስ በርሳችሁ በመቀባበል እርስ በርሳችሁ በማገልገል አንድ ላይ በመሆን አንድ ላይ በማገልገል የክርስቶስን ሕይወት በመግለጥ የመንፈስን አንድነት ጠብቁ ነው የሚለው። ከቁጥር 17 እስከ 32 ደግሞ እንዴት አዲሱን ሰው ለብሰናል፣ እንዴት ይህንን አዲስ ሰው እንዴት እንግለጠው፣ እንዴት አድርገን ይህንን አዲሱን ሰው ለብሰን እንዴት እንመላለስ ነው። ጌታ የተመሰገነ። የለበሳችሁትን አዲሱን ሰው እንዴት እንግለጠው? ባለመዋሸት፣ ይቅር ባለማለት፣ ይቅር በማለት፣ ባለመሳደብ፣ ባለመጮህ፣ ወንድምህን ባለመግፋት፣ መንፈስ ቅዱስን ባለማሳዘን፣ ጌታህን በማክበር በጥንቃቄ ወንድምህን ባለመዋሸት፣ በእግዚአብሔር ፊት በእውነት በመመላለስ፣ ክፉ ነገር ሲመጣ ክፉን በመጸየፍ፣ ኃጢአት ሲመጣ እምቢ በማለት በእንደዚህ አዲሱን ሰው መግለጽ ይቻላል ብሎ ሁለት ነገር ነው የሚናገረው ማለት ነው። ጌታ የተመሰገነ። ከዛ ምዕራፍ 5 ሲቀጥል ምን ይላልኝ? በጣም የተለየ ምዕራፍ ነው። ምዕራፍ 5 የሚገርም ምዕራፍ ነው ወገኖች ሆይ። በጣም ሲጀምር እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላልኝ። እንደተወደዱ ልጆች ወገኖች ሆይ፣ እንግዲህ እንደተወደዱ ልጆች ሲል ልጆች ሆነው የማይወደዱ አሉ ማለት ነው። እንደተወደዱ ልጆች ልጆች ናቸው፣ ግን የማይወደዱ ልጆች። ወገኖች ሆይ በልጆቻችን መካከል ብዙ ጊዜ የምናያቸው ነገሮች አሉ። እዚህ ላይ ምን ይላል? እንደተወደዱ ልጆች እግዚአብሔርን ምሰሉ ወይንም እግዚአብሔርን ተከተሉ ይላል በአዲሱ መደበኛ ትርጉም። ይሄ ክፍል የሚነግረን ማንም በክርስቶስ ሲያምን የእግዚአብሔር ልጅ ይሆናል። አለቀ። የእግዚአብሔር ልጅ ለመሆን ሌላ የሚያስፈልገው ነገር የለም። በክርስቶስ ስናምን ሁላችንም ምንድነን? ልጆች ነን። ጌታ ይመስገን። የእግዚአብሔር ልጅ ለመሆን ሌላ መዋቅር አያስፈልገውም። በክርስቶስ ታምናለህ፣ የእግዚአብሔር ልጅ ትሆናለህ። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣንን ሰጣቸው። ጌታ ይመስገን። የእግዚአብሔር ልጅነት በምንም የሚመጣ አይደለም። ብዙ ጣጣም የለውም። በቃ ዳግም በመወለድ ብቻ ልጅ መሆን ይቻላል። ጌታ የተመሰገነው። ደግሞ በራሱ ስራ የተወለደ የለም። ማንም በራሱ ምጥ የተወለደ የለም። ወገኖች እኔና እናንተ የተወለድነው በራሳችን ምጥ አይደለም። በጌታችን በኢየሱስ ክርስቶስ መስቀል ላይ በተሰራ ስራ፣ እሱ ባማጠው ምጥ፣ እሱ በከፈለው ዋጋ ነው ወገኖች የተወለድነው። ስለዚህ በክርስቶስ ኢየሱስ ያመነ ሁሉ ምንድን ነው? ልጅ ነው። ጌታ ይመስገን። ሌላ የምንከፍለው ዋጋ የለም። ነገር ግን ሁሉ ግን የተወደደ ልጅ አይደለም። ልጅ ነን፣ ግን ሁሉ ልጅ የተወደደ ልጅ አይደለም። በልጆቻችን መካከል ወገኖች ሆይ እናያለን። ሁሉ ልጆቻችን የተወደዱ አይደሉም ወገኖች ሆይ። ስለዚህ በክርስቶስ ኢየሱስ ያመነ ሁሉ ልጅ ነው። ነገር ግን ሁሉም የተወደደ ልጅ ግን አይደለም። እሱም በደንብ አድርጌ እግዚአብሔር ቃል አሳያችኋለሁ። ማንም ወላጅ ልጁን ይወዳል ወገኖች ሆይ። ለምን? መውደድ ስላለበት፣ ከሱ ስለተወለደ ወገኖች ሆይ። ምክንያቱም መውደዱ አያስደንቅም። የሚያስደንቀው ልጅ ወልዶ ልጁን ያልወደደ እንደሆነ ግን ያስደንቃል። ምክንያቱም ምንድን ነው? ተፈጥሯዊ ስላልሆነ።
እንኳን በእግዚአብሔር አምሳል የተፈጠረ ሰው አይደለም ወገኖች ሆይ፣ እንስሶች እንኳን የወለዷቸውን ልጆቻቸው ምን ያደርጋሉ? ይወዳሉ። እናም አንድ የመወደድ ልክ አለ ልጅ በመሆን። በቃ ማንም ሰው፣ ማንም ወላጅ ልጁን ይወዳል። ማንም ወላጅ ልጁን የሚጠላ የለም። ወገኖች ሆይ፣ ልጆቻችንን እንወዳለን፣ እናዝንላቸዋለን፣ እንራራላቸዋለን። ልጅ በመሆን ወገኖች ሆይ፣ ሴት ልጅ በመሆን፣ ወንድ ልጅ በመሆን ለቤተሰቦቻችን የተወደድን ነን። ይሄ ክፍል ግን የሚነግረን ልጅ በመሆን መወደድ እንዳለ ሁሉ ከዚህ ደግሞ የተለየ ደግሞ መወደድ አለ እያለ ነው እየተናገረ ያለው። Special መወደድ አለ ነው እያለ ያለው። ይሄ መወደድ ግን ልጅ በመሆን ብቻ አይደለም። ይሄኛው ወገኖች ሆይ፣ ይሄኛው በማስደሰት መወደድ፣ ልጅ በመሆን መወደድ አለ። ነገር ግን ደግሞ በማስደሰት መወደድ የሚባል ደግሞ አለ። በወላጆች መካከል ሁለት አይነት መወደዶች አሉ። ልጅ በመሆን አጠፋ አላጠፋ፣ አበላሸ አላበላሸ እያዘኑ ልጆቻቸውን ይወዳሉ። ደግሞ በማስደሰት ደግሞ የሚወደዱ ልጆች አሉ። ወላጆች ልጆቻቸውን ባያስደስቷቸውም ይወዷቸዋል። ምክንያቱም ቢያሳዝኗቸውም እንኳን ክፉ ነገር እንዲያገኛቸው አይፈልጉም። ልጆች መሆናቸው ብቻ ምን ያደርጋሉ? ይወዷቸዋል፣ ያዝኑላቸዋል፣ ይራሩላቸዋል። ምክንያቱም ይሄንን መወደድ ያገኙት በምንድን ነው? በመወለድ ነው። በመወለዳቸው ብቻ የመወደድ አቅም አላቸው፣ የመወደድ ማንነት አላቸው። ጌታ የተመሰገነ ይሁን። ስለዚህ ልጆች በመወለድ እንወዳቸዋለን፣ ጌታ ይመስገን። ነገር ግን ሌላ የመወደድ ደግሞ ልክ አለ ነው እያለ ያለው። ከመወለድ ባለፈ ወገኖች ሆይ ደስ በማሰኘት መወደድ ደግሞ አለ። ወገኖች ሆይ፣ ከዚህ የተነሳ ወላጆች ከልጆቻቸው መካከል የሚወዳቸው ልጆች አሉ። ወገኖች፣ ይሄ የምናየው ነገር ነው። እንግዲህ እንዲህ አይነት መወደድ ማበላለጥ አለ። ነገር ግን መጽሐፍ ቅዱስ ክፉ ነው አይልም። ወገኖች፣ ወደ ጥፋት እንዳይሄድ በጥንቃቄ መጠቀም እንጂ አንዳንድ ጊዜ ወላጆች ልጆቻቸውን ገና ሕፃን እንደሆኑ፣ ገና ክፉም ደግም ሳያውቁ ገና በልጅነታቸው ወይ ወንዱን ወይ ሴቱን ወይ ደግሞ መርጠው ልጆቻቸውን ይወዳሉ። ወገኖች ሆይ፣ ገና ክፉ ደግ ሳያደርጉ እኮ ነው። ገና ምንም ባህሪያቸው ሳይታይ፣ ምንም ሳያደርጉ ገና። ብዙ ጊዜ በየትኛውም ዓለም አባት ወደ ሴት ልጁ ያደላል ይባላል። ወደ ሴት ልጁ ሴት፣ እንደገና ሴት ደግሞ እናትየዋ ደግሞ ወደ ወንድ ልጇ ደግሞ ታደላለች ይባላል። ይሄ ራሱን የቻለ ተፈጥሯዊ ትስስር አለው ወገኖች ሆይ፣ ይሄንን ማለት አይደለም። ነገር ግን ወገኖች ሆይ፣ ልጆች ካደጉ በኋላ፣ ነፍስ ካወቁ በኋላ ወላጆች ልጆቻቸውን የሚወዱበት መንገድ አላቸው። አድገው ነፍስ ካወቁ በኋላ፣ ከተማሩ በኋላ፣ ራሳቸውን ችለው በሚንቀሳቀሱበት ጊዜ ወላጆች ልጆቻቸውን የሚወዷቸውበት መንገድ ከባህሪያቸው የተነሳ፣ ከስራቸው የተነሳ፣ ከአድራጎታቸው የተነሳ፣ ከጸባያቸው የተነሳ፣ ካካሄዳቸው የተነሳ የበለጠ የሚወደዱ ልጆች አሉ። መጽሐፍ ቅዱስ እሱን አስቀምጧል። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ በዮርዳኖስ ወንዝ ልክ ተጠምቆ ልክ ሲወጣ አብ ተናገረ። በእርሱ ደስ የሚለኝ የምወደው ልጄ አለ። እዛ ላይ ሲናገር ወገኖች ሆይ ያለው የምወድህ ልጄ፣ አንተ የተለየህ ልጄ ብሎ አይደለም ያቆመው። በእርሱ ደስ የሚለኝ ነው ያለው። ደስ ብሎኛል። በግሪኩ ደስ የሚለውን ቃል ብትመለከቱ አሁን ሳይሆን፣ አሁን አሁን አስደስተኸኛል ሳይሆን የሚለው ወገኖች ሆይ በፊትም አሁንም በሚመጡት ዘመናትም አስደስተኸኛል የሚለውን ቃል ያጠቃለለ ነው። ሁልጊዜ በእርሱ ደስ ይለኛል የሚለውን ቃል ያጠቃለለ ነው። መቼ? በፊትም አሁንም ወደፊትም ነው ግሪኩ የሚለው። አሁን ለእኔ ታዘህ በምድር ላይ መጥተህ ሕይወትህን ለመስጠት ምድር ላይ ስለተገለጥክ ብቻ አሁን አሁን አይደለም ያስደሰትከኝ፣ በፊትም አስደስተኸኛል ነው። ምን ማለት ነው? ለማይቆጠር ዘመናት ከእርሱ ጋር ነው የኖርኩትኝ፣ በደስታ ነው የኖርኩትኝ። አሁንም ደስ ይለኛል፣ ለዘላለምም በእርሱ ደስ ይለኛል። በእርሱ ደስ የሚለኝ ነው የሚለው ቃሉ። ጌታ የተመሰገነ ይሁን። ማንን ነው ይሄ የሚያሳየው ወገኖች ሆይ? አብ ወልድን በአንተ ደስ ብሎኛል። ምክንያቱም እየተነጋገሩ ያሉት አብና ወልድ ናቸው። ወልድ የተናገረው ምንም ነገር የለም። እዚህ ላይ አንድ የተናገረው ቃል የለም። የተገለጠው የአብ ፍቅር ነው። የምወደው ልጄ ብሎ፣ ወዳጄም ብሎ፣ አፍቃሪም ብሎ የተገለጠው ማን ነው? አብ ነው። ልጄ ብሎ በፍቅሩም በወዳጅነቱም የተገለጠው ማን ነው? በእርሱ ደስ የሚለኝ ሲል፣ ሁልጊዜ ደስ የሚለኝ ሲል ደግሞ የወልድን ስራ ነው የሚያሳየው። ምክንያቱም በእርሱ ደስ ይለኛል ካለ የወልድን ስራ ነው የሚያሳየው። የፍቅሩን የሚያሳየው አብን ነው። ስራውን ግን የሚያሳየው የወልድን ነው። ጌታ የተመሰገነ። በእርሱ ደስ ይለኛል ካለ እርሱ እኔን ደስ ያሰኘኛል ማለቱ ነው። ደስ አሰኝቶኛል፣ ደስ እያሰኘኝ ነው ማለት ነው። ጌታ የተመሰገነ ነው። አድራጊው ጌታ ኢየሱስ ነው። እናም ወደ እርሱ የሚያመለክተው ደስ አሰኝቶኛል ይላል አብ እና እወደዋለሁ ይላል። ለምን? በጣም ደስ አሰኝቶኛል። ጌታ የተመሰገነ ነው። እኔ ደግሞ እወደዋለሁ ካለ የአብን ፍቅር ነው። ስለዚህ አብ መውደዱን ይገልጣል። ኢየሱስ ክርስቶስ ደግሞ አብን ማስደሰቱን ይናገራል። በእርሱ ደስ የሚለኝ አለ። አያችሁት? ከመወለድ ባለፈ በመወለድ ልጆቻችንን እንወዳቸዋለን። እንደገና ደግሞ በስራቸው ደግሞ የበለጠ እናደርጋቸዋለን፣ እንወዳቸዋለን። ጌታ የተመሰገነ ነው። ነገር ግን ደስ ስላለኝ እወደዋለሁ አላለም አብ። ደስ ስላለኝ እወደዋለሁ ሳይሆን በመሰረቱ እግዚአብሔር አብ ምንድን ነው? ፍቅር ነው። ጌታ ይመስገን። ፍቅሩ ደግሞ unconditional የሆነ ፍቅር ነው። ጌታ ይመስገን። ፍቅሩ በሁኔታዎች ያልተመሰረተ ፍቅር ነው። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምንድን ነው የሚለው? ሁላችን የምናውቀው ወርቃማው ቃል ማለት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ምን አድርጓል? እንዲሁ ወዷል ይላል። እንዲሁ ነው የተወደድነው። ምንም በቃ እንዲሁ ገና ኃጢአተኞች ሳለን ይላል ሮሜ 5 ላይ፣ እንዲሁ እኛን የወደደን አብ ምንም ሰርተን ሳይሆን ፍቅር ስለሆነ ነው የወደደን። ጌታ ይመስገን። ዮሐንስ ሲናገር ፍቅር ማለት እግዚአብሔር እኛን እንደወደደን እንጂ እኛ እግዚአብሔር እንደወደድነው አይደለም ይላል። ምክንያቱም እኛ የወደድነው እግዚአብሔርን በምንድን ነው? በምክንያት ነው። ስላደረገልን፣ ስለሰራልን፣ ስለሰጠን፣ ሕይወቱን አሳልፎ ስለሰጠን፣ ልጁን ስለ እኛ አሳልፎ ስለሰጠን በምክንያት ነው የወደድነው። ስለዚህ አብ የወደደን እኛን ግን ስለወደድነው ሳይሆን እንዲሁ ነው የወደደን። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለጌታ ለኢየሱስ ይሁን። በእርሱ ደስ የሚለኝ ሲል በክርስቶስ በስራው ተደስቷል ማለት ነው። ብዙ ጊዜ የ church የፕሮግራም መዝጊያ ያደረግነው ቃል አለ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ያለው ቃል የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከእናንተ ጋር ይሁን ብለን ብዙ ጊዜ የፕሮግራም መዝጊያ አድርገነዋል። ነገር ግን የጌታ የኢየሱስ ክርስቶስ ጸጋ አለ። ጸጋ ማለት ለማይገባው ሰው የሚሰጥ ማለት ነው። ጸጋ የሚያሳየው መሰጠትን ነው። ወገኖች ሆይ፣ ያለመቆጠብ ያለመሰሰት መስጠትን ነው የሚያሳየው ጸጋ። የጌታ የኢየሱስ ክርስቶስ ጸጋ ሲል ወልድን ነው የሚያሳየው። ጌታ የተመሰገነ ነው። ወልድ ለእኛ መሰጠቱን፣ ለእኛ መራራቱን፣ አብ ጋር ደግሞ የምናገኘው ምንድን ነው? ፍቅር ነው። ጌታ የተመሰገነ ነው። አብ በፍቅር ተገለጠ። ክርስቶስ ደግሞ በምን ተገለጠ? በጸጋ ተገለጠ። ስለዚህ እዚህ ላይ የምንመለከተው ጌታ ኢየሱስ ክርስቶስ ለአባቱ መሰጠቱን፣ ተሰጠ። በቃ በእርሱ ደስ የሚለኝ ሲል ዝም ብሎ በቃል ሳይሆን ስለተሰጠ ነው። ለአባቱ ተሰጠ። መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ተናግሯል። ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምሮ ባነበው ምን ይላል? እርሱ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ፣ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን፣ ማን ከማን ያንሳል? ማን ከማን ይበልጣል? ለምንድን ነው ሄጄ የምሞተው አላለም። መተካከልን እንደ መቀማት እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ራሱን ዝቅ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ወገኖች ሆይ፣ በአይሁድ ዘንድ በመስቀል አንድ ሰው ተገሎ ሲሞት፣ ወገኖች ሆይ፣ የመጨረሻው የውርደት ሞት ነው። ወገኖች ሆይ፣ አምላክ ሆኖ የመጨረሻውን የውርደት የባሪያ ሞት ነው የሞተው። ይሄ የሚያሳየው ለአብ መሰጠቱን ነው።
ወገኖች ሆይ መሰጠቱን ያሳያል። በእርሱ ደስ የሚለኝ ያለው ክርስቶስ ለአብ ስለተሰጠ ነው። ደስ ብሎኛል፣ በስራው አስደስቶኛል ነው እያለ ያለው። ጌታ የተመሰገነውን ክብር ሁሉ ለኢየሱስ። ለሞት እንኳን ያውም ለመስቀል ሞት የታዘዘ ሆነ ይላል። ስለዚህ ሁልጊዜ የአብን ትእዛዝ ለመፈጸም የተሰጠ ነበረ። ማን? ክርስቶስ። ጌታ የተመሰገነ። ስለዚህ ጸጋ ልጁ ጋር እንዳለ እናያለን። አብ ጋር ደግሞ ፍቅር እንዳለ እናያለን። የምወደው እርሱ እኔን ደስ የሚያሰኘኝ ይላል። በስራ ምን አድርጎኛል? ደስ አሰኝቶኛል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። የሚገርም ነው። የምወደው እኔ ልጄ ስለሆነ ብቻ አይደለም፣ በስራ አስደስቶኛል ነው እያለ ያለው። ወገኖች ሆይ እግዚአብሔር unconditional የሆነ ፍቅር ነው ያለው። እንዲሁ በመወለድ ይወደዋል። ነገር ግን አሁን ደግሞ በምን አስደስቶኛል? ስራ በመስራት ራሱን በመስጠት ምን አድርጎኛል? አስደስቶኛል። ልጄም ነው፣ በተጨማሪም ደስ አሰኝቶኛል ነው። ጌታ የተመሰገነ ነው። በክርስቶስ ያመነን እኛ ሁላችን በክርስቶስ ምንድን ነን? ልጆቹ ነን። እግዚአብሔር ያለምንም ቅድመ ሁኔታ ምን አድርጎናል? ወዶናል። ጌታ የተመሰገነ። ነገር ግን ከዛ ያለፈ የመወደድ ደረጃ አለ። እኛ በክርስቶስ አምነን ተወደናል። ጌታ የተመሰገነ። ነገር ግን ደግሞ በስራችን ደስ በማሰኘት የምንወደድበት የልጅነት ደረጃ ደግሞ ሌላ አለ። ደስ የምናሰኝበት ነገር አለ። ወገኖች ሆይ መጽሐፍ ቅዱስ ሁለት የመወደድ ደረጃዎች አሉ። እኛም ልጆቻችንን እንዲሁ እንወዳለን። ከኛ ስለተወለዱ መልካም ሰሩ አልሰሩ፣ ክፉ አደረጉ አላደረጉ እንወዳቸዋለን። ነገር ግን ደግሞ ካደጉ በኋላ በስራቸው፣ በባህሪያቸው፣ በተግባራቸው፣ በምሳሌያቸው፣ በሚያደርጉት ነገር ለሀገር፣ ለእኛ፣ ለቤተሰብ፣ ለጎረቤት በሚያደርጉት ነገር ደግሞ ምንወዳቸው ደግሞ ልጆች አሉ። በወንድሞቻችን መካከል ወላጆቻችን ያንን ሲያደርጉ አይተናል። መጽሐፍ ቅዱስም ለዚህ ምስክር ነው። ያዕቆብ 12 ልጆች ነበሩት ይላል። ነገር ግን በሁሉ ደስተኛ ነበር ይላል? በፍጹም። ሁሉም ልጆቹ ስለሆኑ ምን ያደርጋቸዋል? ይወዳቸዋል። ወገኖች በሁሉም ግን ደስ አላለው። በሁሉም አልተደሰተም። ሮቤል ይላል በጣም ልቡን ሰብሮታል፣ አሳዝኖታል። ከሚስቱ ጋር ተኛ። ወገኖች ሆይ የአባቱን ሚስት ይዟት ተኛ። አዘነ፣ ልቡን ሰብሮታል። ወገኖች ሆይ ሌዊና ስምዖን ደግሞ ምን አድርገዋል? የአንድን አገር ሕዝብ ጨርሰዋል። ልቡን ሰብረውታል። ወገኖች ሆይ አዝኗል። ሌዊና ስምዖንን ባሰበ ቁጥር ወገኖች ሆይ ሁልጊዜ እነሱን ባሰበ ቁጥር ልቡ ተሰብሯል። ወገኖች ሆይ ያደረጉት እነሱ እንደ ድል ነው ያደረጉት። ወገኖች ሆይ ምን አድርገዋል? በእህታቸው ምክንያት እህታቸውን የአንድ አገር ከተማ የንጉሥ ልጅ ቢወዳት ወስዶ ቢያስነውራት ላገባ ትፈልጋለሁ ቢል ምንም ችግር የለም ብለው በልባቸው ቂም አስበው፣ ነገር ግን የእኛን ልጅ ማግባት ከፈለክ እኛ የተገረዝነን ከእግዚአብሔር ጋር ኪዳን ያለን ሰዎች ነን፣ አንተና ወንዶች በሙሉ ተገረዙ አለ። አገር ሙሉ ለአንዲት ሴት ሲባል ተገረዙ። ነገር ግን ያው እንግዲህ እንደምታውቁት ቁስል ነው። ሁሉም እግራቸውን ፈርከክ ፈርከክ አድርገው ተቀምጠው ባሉበት ሰዓት ጠቅላላ ስምዖንና ሌዊ ሄደው አንድ አገር ሕዝብ ምን አድርገዋል? አጥፍተዋል። በኪዳን ስም ወገኖች፣ ቃል ኪዳን ቀልድ አይደለም፣ መጫወቻ አይደለም። ቃል ኪዳን ሰውን ማታለያ መንገድ አይደለም። ወገኖች ሆይ እነሱ እንደ ድል ነው የቆጠሩት። ሰዎቹ ለእሷም ቢሆን ብለው ምን አድርገዋል? የአብርሃምን አምላክ ተቀብለው ተገርዘዋል፣ ተገርዘዋል። ነገር ግን እነሱ ኪዳኑን አፍርሰው ሂደው አንድ አገር ሙሉ ወንድ ነው የጨረሱት። ወታደር የለ ምን የለ ወንድ የተባለ ሁሉ በሙሉ ገደሉ በኪዳን ስም። ያዕቆብ አዘነ። ዘፍጥረት 49 ላይ በምናነብበት ጊዜ ያዕቆብን በጣም አዝኖ በምክራቸው ነፍሴ አትግባ እርጉም ይሁኑ ብሎ ረገማቸው ይላል። ወገኖች ሆይ በልጆቹ አዝኖ ነበረ። እሱ ብቻ አይደለም፣ 10ሩ ተማክረው ዮሴፍን ሸጠው ሞቷል ብለው ልብሱን የእንስሳ ደም ቀብተው ወገኖች ሆይ አምጥተው ለአባታቸው ሰጡት፣ ለያዕቆብ ሰጡት። ወገኖች ሆይ ያዕቆብ ማለት በልጆቹ ያዘነ እያዘነ ብዙ መከራ የተቀበለ ሰው ማለት ነው። ያዕቆብ ማለት ወንድማችን ሞቷል፣ ወንድማችን የለም አውሬ በልቶታል ያሉ ናቸው። ለግብፃውያን ሸጠው እርስ በርሳቸው ይህንን ያደረጉ ናቸው። አውሬው በላው ብለው አውሬ ቦጫጨቀው ብለው ለአባታቸው የተናገሩ የአባታቸውን ልብ የሰበሩ ሰዎች ናቸው። ያዕቆብም በእነሱ ምክንያት እያዘንኩ ወደ መቃብር ወርዳለሁ ያለበት ነው። በልጆቹ መካከል በሁሉም ደስተኛ አልነበረም። ግን ልጆቹ ስለሆኑ ምን ያደርጋቸው ነበር? ይወዳቸው ነበር፣ ያዝንላቸው ነበር፣ ይራራላቸው ነበር። እንደዚህ ማለት ወገኖች ሆይ የመጨረሻውን የፍቅር ምልክት ግን አያሳይም።
ምክንያቱም እነዚህ ማለት እኮ የእስራኤል ቤቶች ናቸው፣ የእስራኤል አባቶች ናቸው። የሚገርም ታሪክ ነው። የእስራኤል foundation ናቸው፣ መሰረቶች ናቸው። 11ዱ ልጆቹን ይወዳቸዋል፣ ያዝንላቸዋል፣ ይራራላቸዋል። ለምን? ከሱ ስለተወለዱ። አንዱን ዮሴፍ ግን ለያዕቆብ የተለየ ነበረ። የተለየ ነበረ ወገኖች። ገና ከልጅነቱ ጀምሮ አባቱን የሚፈልግ፣ አባቱን የሚንከባከብ፣ አባቱን የሚወድ፣ ለአባቱ የሚራራ ነበረ። በወንድሞቹ ክፉ ነገር የማይደሰት ነበረ። በስራቸው የማይተባበር ነበረ። የማይሆን ነገር ሲያደርጉ መጥቶ ለአባቱ እንዴት እንደዚህ ያደርጋሉ፣ እንዴት እንደዚህ ይሆናል ብሎ ለአባቱ ይናገር ነበረ። ወገኖች፣ አባትየውም ከወንድሞቹ መካከል ይወደው ነበረ፣ ይራራለት ነበረ። በጣም ይወደው ነበር ወገኖች ሆይ። ያለ ጊዜው በጣም ሀብት በሀብት በነገስታት መካከል የምትለበስ ልብስ ፍቅሩን ለመግለጥ በጣም በህብር ያጌጠች ልብስ ገዝቶ ምን አደረገው? አለበሰው ይላል። ከልጆቹ ሁሉ ይልቅ ይወደውም ነበረ ይላል። ይወደው ነበር ይላል። ነገር ግን ሌሎቹን ወገኖች ሆይ፣ ሌሎቹን ይወዳቸዋል፣ በአባትነት ፍቅር ይወዳቸዋል። ነገር ግን ዮሴፍን ግን ለይቶ ይወደው ነበር። ለምን? ለአባቱ የሚታዘዝ፣ ለአባቱ የሚራራ፣ ለአባቱ የሚኖር ነበር። ወገኖች ሆይ፣ ጌታ የተመሰገነው። ልጆቹ ስለሆኑ ቢወዳቸውም አማራጭ ስለሌለው ነበረ 11ዱን ግን የሚወዳቸው የነበረው። እንግዲህ አማራጭ የሌለው መውደድ አለ። ያዕቆብ እነዚህን ልጆች ያለ አማራጭ ነው የወደዳቸው። ነገር ግን ዮሴፍን በተለየ መንገድ ምን ያደርገው ነበር? ይወደው ነበረ። ጌታ የተመሰገነ። ለምን? ደስ ስላሰኘው፣ ደስ ያሰኘው ነበረ። በስራው፣ በህይወቱ፣ በላይፉ ደስ ያሰኘው ነበረ። ዮሴፍን ባየው ጊዜ ሊሞት የነበረው ዮሴፍ፣ ሊሞት የነበረው ያዕቆብ ምን አለ ይላልኝ? እንደገና ኃይሉ ታደሰ ይላል። ዮሴፍም የላክለትን ሰረገላ በተመለከተ ጊዜ ያዕቆብም እንደገና ኃይሉ ታደሰ ይላል። ወገኖች፣ ምክንያቱ ምንድን ነው? የፍቅር ትስስር፣ የማስደሰት ትስስር አለ። ጌታ የተመሰገነ። ወገኖች፣ ወደዚህ የመወደድ ዲግሪ ልንገባ ይገባል። ወደዚህ የመወደድ ደረጃ ውስጥ እንድትገቡ እመክራችኋለሁ በጌታ ፍቅር። በመወለድ ብቻ ሳይሆን ደስ በማሰኘት መወደድ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሮሜ ምዕራፍ 8 ቁጥር 15 ላይ ልጆቹ ከሆናችሁ ወራሾች ናችሁ ይላል። የምንወርሰው ልጆች ስለሆንን ነው ይላል። ከእርሱ ጋር ደግሞ አብረን መከራ ብንቀበል ከእርሱ ጋር ደግሞ አብረን ወራሾች ነን ይላል። አያችሁት? ሁለት የመውረስ መንገድ። አንደኛው ልጆቹ ከሆንን ወራሾች ነን ይላል። ነገር ግን ደግሞ ከእርሱ ጋር አብረን መከራን ብንቀበል ከእርሱ ጋር ደግሞ አብረን እንወርሳለን ይላል። በልጅነት የሚወረስ አለ፣ ከእርሱ ጋር ደግሞ መከራን በመቀበል ደግሞ የሚወረስ አለ። ይሄ የተለየ መውረስ ነው። ጌታ የተመሰገነ። ልጅ በመሆን መውረስ አለ፣ እርሱን በማስደሰት ደግሞ ወራሽነት አለ እያለ ነው። ጌታ የተመሰገነ ነው። የእግዚአብሔር ቃል እንዴት አስደናቂ ነው! ያዕቆብ ለሁሉም ርስት ርስት የሚገባቸውን ርስት ሰጠና ለዮሴፍ ግን ለየት አደረገው። ወገኖች ሆይ፣ ለምንድን ነው? እንደውም ዮሴፍ በራሱ ስም አይደለም ርስት የተካፈለው ወገኖች ሆይ፣ በኤፍሬምና በምናሴ ነው። ለምንድን ነው የበለጠ ያደረገው ካልን ደስ ስላሰኘው ነው ወገኖች ሆይ፣ ደስ ስላሰኘው። እግዚአብሔር እኛ በክርስቶስ ኢየሱስ አምነን ዳግም ተወልደናል። በክርስቶስ ስላመንን ወገኖች ሆይ እግዚአብሔር unconditional በሆነ ፍቅር ይወደናል። ይሄንን እናውቃለን። እኔ ለመወደድ የምጥረው እዚህኛው ውስጥ አይደለም። Already በመወለድ ተወድጃለሁ። እኔ ለመወደድ የምፈልገው ሁለተኛው እዛኛው ክልል ውስጥ በማስደሰት፣ አብን በማስደሰት፣ አብን በመታዘዝ፣ አብን በማርካት ህይወት በመታዘዝ ነው ደስ ማሰኘት የምፈልገው። የእግዚአብሔር ቃል ሲናገር ሙሴ እያለ፣ አሮን እያለ፣ ሌሎች ካህናቶች እያሉ፣ አልዓዛር እያለ ፊንሐስ የሚባለው ግን ምን አደረገ ይላል? እስራኤላውያን ከሞዓባውያን ሴቶች ጋር መቅደሱ ጋር ባመነዘሩ ጊዜ ሰይፍን አመጣና ሁለቱን ከመሬት ጋር ሲበሳቸው የእግዚአብሔር የቁጣው ትኩሳት ግለት በረደ ይላል። ጌታ የተመሰገነ ነው። እግዚአብሔር አንጀቱ ራሰ። ልክ ቅቤ ጠጣሁ ደስ አለኝ ረካሁ እንደምትሉት ልክ ፊንሐስ አስደሰተው። ልክ አሁንም ፈቃዱን በማድረግ የሚወደዱ፣ ደስ በማሰኘት የሚወደዱ ልጆች አሉ። ለምሳሌ ስለ ዳዊት ሲናገር ምን ይላልኝ? የምወደው ይላል፣ ፈቃዴን የሚያደርግ አለው ይላል። ጌታ የተመሰገነ ነው።
የራሱን ፈቃድ ሳይሆን የኔን ፈቃድ የሚያደርግ ብሎ ተናገረ ስለ ዳዊት። ስለዚህ ወደዛኛው የመወደድ ክልል ውስጥ እንሻገር ነው የምላችሁ። በመወለድ፣ ዳግም በመወለድ ያገኘው ነው መወደድ ሳይሆን ደስ በማሰኘት የሚገባው ክልል ውስጥ እንሻገር ነው የምላችሁ። እንደተወደዱ ልጆች ይላል ምዕራፍ 5 ቁጥር 1 ላይ፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ጌታ የተመሰገነ ነው። የመጀመሪያው መወደድ፣ የመወደዱ ልክ በጸጋ ነው ከተወለድን በኋላ። ሁለተኛው መወደድ ግን በባህሪያችን ባናኗሯችን ነው፣ በምክንያት ነው። ሁለተኛው መወደድ ምንድን ነው? ወደዚህ የመወደድ ደረጃ የሚያደርሰን ካልን ምክንያት አለው። ምን እናደርጋለን? እንደተወደዱ ልጆች እግዚአብሔርን ምሰሉ፣ እግዚአብሔርን ተከተሉ። መከተል ማለት ምን ማለት ነው? የሚያደርገውን ማድረግ፣ የሚሆነውን መሆን፣ የሚሰራውን መስራት። ስለዚህ ምንድን ነው ማለት ነው? ይሄ እግዚአብሔርን መምሰል ማለት ነው። ልክ ልጆቻችን እኛ የምናደርገውን ሲያደርጉ፣ እኛ የምንሰራውን ሲሰሩ፣ እኛ የምናደርገውን ነገር እየተከተሉ ሲያደርጉ እኛን መስለዋል ማለት ነው። እግዚአብሔር ይሄን የመሰለ አፍንጫ የለውም፣ ይሄን የመሰለ ዓይን የለውም። በዓይኑ፣ በአፍንጫው፣ በፀጉሩ፣ በቁመቱ አይደለም የምንመስለው። እግዚአብሔር መንፈስ ነው። ነገር ግን በስራው እንመስለዋለን። ለምን? ጌታ ኢየሱስ ክርስቶስ አንደኛ ጴጥሮስ ምዕራፍ 5 ምን ብሎ ተናግሯል? ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄደ ይላል። ምን ማለት ነው? የእሱን አሻራ እግሩን እየተከተላችሁ ያደረገውን ነገር እንድታደርጉ እሱ ምሳሌውን አስቀምጦላችሁ ሄዷል ይላል። ጌታ የተመሰገነ ነው። ስለዚህ መከተል ማለት የሚያደርገውን ማድረግ፣ የሚሰራውን መስራት ማለት ነው። እሱን መምሰል ማለት ይሄ ነው። ምንድን ነው እግዚአብሔርን ደስ የሚያሰኘው? እኛ በመሰለን መንገድ እግዚአብሔርን ደስ ለማሰኘት ሳይሆን እግዚአብሔር በእኔ ምንድን ነው ደስ የሚለው? ምን ባደርግ ነው ደስ የሚለው? ልክ ሐዋርያ ጳውሎስ የሐዋርያት ሥራ ምዕራፍ 9 ላይ ልክ ጌታ ሲገናኘው፣ ወገኖች ሆይ፣ እዛ ላይ ሲናገር ጌታን ያገለገለ መስሎት ያሳድድ ነበር ይላል። ያገለገለ መስሎት ያሳድድ ነበር ይላል። ልክ ጌታ ሲገናኘው ጌታ ሆይ ይቅር በለኝ፣ እኔ እኮ አንተን ያገለገልኩ መስሎኝ ነው። ታዲያ አሁን ምን አደርግ ዘንድ ትወዳለህ አለው። ይሄ ማለት ነው ምን እንዳደርግ ትፈልጋለህ ብሎ ጌታን እየሰሙ መሄድ፣ ጌታን እየታዘዙ መሄድ፣ የእግዚአብሔርን ፈቃድ እያደረጉ መሄድ። ጌታ ከሕይወቴ ምንድን ነው የሚፈልገው? እሱን ደስ በማሰኘት መወደድ፣ እርሱን ደስ በማሰኘት እርሱን መምሰላችንን መግለጥ። ኢየሱስ አብን ደስ ያሰኘው ምን በማድረግ ነው ወገኖች ሆይ? ፈቃዱን በማድረግ። ታዲያ ኢየሱስ ክርስቶስ አብን ደስ ያሰኘው አሁን ነው? አይደለም ወገኖች ሆይ፣ ዓለም ሳይፈጠር በፊት ነው አብን ማስደሰት የጀመረው። ገና ሲያስበው አብ ስለ ወልድ ደስ አለው። በቃ በፊትም ዓለም ከመፈጠሩ በፊትም ታስደስተኝ ነበረ፣ አሁንም እያስደሰትከኝ ነው፣ ወደፊትም በአንተ ደስ ይለኛል ነው እያለ ያለው። ምክንያቱም ሮሜ 8 ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን አደረጋቸው? ወሰናቸው ይላል። አያችሁት? ሞዴል ወጥቷል። እግዚአብሔር ሰው ማንን እንዲመስል ሞዴል አውጥቷል? ክርስቶስን እንዲመስል ሰው ሞዴልን አውጥቷል። ምሳሌን አምጥቷል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ፣ ይሄን መልክ ማለት አይደለም፣ ሕይወቱን፣ life ኡን፣ ያደረገውን ነገር እንዲመስሉ አስቀድሞ ምን አድርጓቸዋል? ወስኗቸዋል። ይሄ የአሁን የዛሬ 2000 ዓመት ቃል ሳይሆን ዘፍጥረት 1 ቁጥር 26ም ላይ ሲናገር ምን ይላል? እግዚአብሔር የመፍጠር ስራውን ሲጀምር ምንድን ነው ያለው? እኛን የሚመስሉ ሰዎች እንፍጠር ነው ያለው። ጌታ የተመሰገነ። ገና ከጅምሩ መሳዮቹን ነው የፈጠረው። እግዚአብሔር የሚፈልገው እሱን የሚመስሉትን ሰዎች ነው ማየት የሚፈልገው። ወገኖች ሆይ፣ ጥያቄው ምን ታገለግላለህ? ምን ትሰራለህ? እንዴት ትሮጣለህ? ምን ያህል ሰበክ? ምን ያህል ተነበይክ? ምን ያህል አጋንንት አወጣህ አይደለም። ምን ያህል ወገኖች ሆይ፣ ምን ያህል ክርስቶስን መስለሃል ነው የምንጠየቀው። ምን ያህል ክርስቶስን መስላችኋል ነው። ምን ያህል አገልግሏችኋል አይደለም። እግዚአብሔርን የምትመስሉ ሁኑ ነው ተብሎ የተጻፈው። ጌታ የተመሰገነ ነው። ማርቆስ ምዕራፍ 3 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ የሚወዳቸውን ሐዋርያትን ጠራቸው ይላል። ከዛ በኋላ ጠራቸውና ሂዱና ስበኩ አላቸው አይልም። ከእርሱ ጋር እንዲኖሩ ይላል። ከእርሱ ጋር እንዲኖሩ፣ እርሱን እንዲመስሉ፣ የእርሱን ባህሪ እንዲካፈሉ፣ እርሱን እንዲከተሉ አደረጋቸው። ከዛ በኋላ ያንን ካለበሳቸው በኋላ፣ እሱን ከመሰሉ በኋላ አሁን ደግሞ ሂዱና አገልግሉ አላቸው ይላል። ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ይላል።
የተጠራነው ከእርሱ ጋር እንድንኖር ነው፣ እርሱን እንድንመስል ነው። ወገኖች ሆይ፣ ጌታ የተመሰገነ ነው። እኛ ለዚህ ነው የተጠራነው። እግዚአብሔርን የምትመስሉ ሁኑ ይላል። ግን ይቻላል ወይ? እግዚአብሔርን መምሰል ይቻላል ወይ? ወገኖች፣ ዮሴፍን ምሰሉ ቢባል ለመምሰል ትጥራላችሁ። እሱም ቢሆን ከባድ ነው። እኔን ለመምሰል፣ እንትናን ለመምሰል እሱም ቢሆን ከባድ ነው። ምክንያቱም እንትናን ለመምሰል፣ እንትናን ለመምሰል ከሞከራችሁ ተዋናኝ ነው የምትሆኑት። አንድ ተዋናይ ደግሞ ገጸ ባህሪ ለብሶ መድረክ ላይ ሲጫወት እናየዋለን። ሌባ ሳይሆን ሌባ መስሎ፣ አባት ሳይሆን አባት መስሎ፣ አጭበርባሪ ሳይሆን አጭበርባሪ ሆኖ፣ ዱርዬ ሳይሆን ዱርዬ ሆኖ ይሰራል። ከመድረክ ሲወርድ ያን ምን ይሆናል? ወደ ነበረበት ይመለሳል ማለት ነው። ጌታ የተመሰገነ ነው። ግን ሰውን መምሰልም ደግሞ ምን አያደርግም? አያምርብንም። የሚያምርብን ራሳችንን መምሰል ነው። የተጠየቅነው እኮ ወገኖቼ ሆይ ክርስቶስን እግዚአብሔርን መምሰል ነው። እንግዲህ ሰውን ለመምሰል ከባድ ከሆነ እግዚአብሔርን ለመምሰል በእርሱ ጸጋ ነው፣ በእግዚአብሔር አቅም ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እንግዲህ ሰውን ለመምሰል አስቸጋሪ ከሆነ እንዴት እግዚአብሔርን መምሰል እንችላለን ካልን በጸጋው ይቻላል። እሱስ ቢሆን እግዚአብሔርን ምሰሉ ብሎ ምን አይነት ትእዛዝ ነው የሚሰጠው ብትሉ ወገኖች፣ እግዚአብሔርን መምሰል ይቻላል፣ ይቻላል። መጽሐፍ ቅዱስ ይቻላል። ይህን ዓለም መምሰል ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን ለአሁንም ለሚመጣውም ዓለም ይጠቅማል ይላል። መምሰል ይቻላል። በምንድን ነው? በ practice። ወገኖች፣ በልጅነታችን የማናደርጋቸው አሁን የምናደርጋቸው ነገሮች አሉ። በትምህርት ታግዘን፣ በምክር ታግዘን፣ በአቅም ታግዘን የምናደርጋቸው ብዙ ነገሮች አሉ። እግዚአብሔርን መምሰል ይቻላል። እዚሁም ላይ ምዕራፍ 4 ቁጥር 24 ላይ አስቀድሞ እኮ ነግሮናል። ምንድን ነው ያለን? አስቀድሞ ሲነግረን ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። እዚሁ ላይ እኮ ተናግሯል። እግዚአብሔርን መምሰል ይቻላል፣ በጸጋው ይቻላል፣ በ practice ይቻላል። ወፍራም ሰው በስፖርት ሰውነቱን ያከሳ የለ እንዴ? በ practice በአንድ ቀን ስፖርት ነው ሰውነቱን እንደዛ የሚያደርገው? በፍጹም፣ በ practice ነው ወገኖች። እግዚአብሔርን መምሰል one by one ቀስ በቀስ ይቻላል። Spiritual ቀስ በቀስ ነው ሁሉ ነገር ወገኖች። እግዚአብሔርን መምሰል ይቻላል። ይሄው አስቀድሞ እንደነገር ለእውነት በሚሆን ቅድስናና ጽድቅ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። አዲሱ ሰው ምን አይነት ነው ካልን ይቅር ይላል፣ ምሕረት ያደርጋል፣ ቸርነት ያደርጋል፣ በጎነት አለው፣ ይራራልኝ፣ ቢወድቅ ይነሳል። ወገኖች፣ ለወንድሙ ይራራል፣ ለወንድሙ አይከፋም፣ ወንድሙን አይነጥቅም፣ ወንድሙን አያባረርም፣ ወንድሙን አያስጨንቅም፣ የወንድሙን ነገር አይፈልግም፣ ራሱን አሳልፎ ይሰጣል። በክርስቶስ ሕይወት የታየው በእኛ ሕይወት የማይታይ ቢሆን ኑሮማ ለምን ክርስቶስ መጣ? ለምን ክርስቶስ መጥቶ ሞተልን? የማይቻል ቢሆን ኑሮ ለምን ነካው? ስለሚቻል ነው። ክርስቶስ በስጋው ነው። እግዚአብሔር ቃል ክርስቶስ በስጋው ኃጢአትን ኮነነ ይላል። ስለዚህ እግዚአብሔርን መምሰል ይቻላል፣ ይቻላል። ወገኖች ሆይ፣ ጢሞቴዎስ ምዕራፍ 4 ላይ እሱን ነው የሚለው። ይህን ዓለም መምሰል ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን ይላል። አያችሁ፣ ለአሁንም ለሚመጣውም ዘመን ይጠቅማል ይላል። በምን ይቻላል ካልን አንደኛ በጸጋው፣ ሁለተኛ በ practice ይቻላል። እግዚአብሔርን መምሰል ይቻላል። ወገኖች ሆይ፣ ትናንት በፍጹም ሞት ይሻለኛል ያልነውን ዛሬ እንደገና በንስሐ ያስተካከልናቸው እልፍ ነገሮች አሉ። ወገኖች ሆይ፣ ድሮ እናደርገው የነበረውን አሁንም ማናደርገው ለምንድን ነው? ወደ እግዚአብሔር መምሰል እየሄድን ስለሆን ነው። እንደ እግዚአብሔር ማንነት የተፈጠረ ውስጣችን የከበረ ነገር አለ ነው እያለን ያለው። ጌታ የተመሰገነውን። ማንም አባት ልጁ እርሱን እንዲመስል ይፈልጋል፣ ይጠብቃል። ማንም አባት ውሻ እርሱን እንዲመስል አይጠብቅም፣ አይፈልግም። ምክንያቱም ውሻ የሚመስለው የወለዱትን ውሾችን ነው የሚመስለው። ሰው ልጁን እንዲመስል የሚጠብቅ ለምንድን ነው ካልን ከራሱ አብራክ ስለወጣ፣ ከአካሉ ስለወጣ እሱን እንዲመስል ይጠብቃል። ወገኖች፣ እኛም ከእግዚአብሔር ተወልደናል። ከእግዚአብሔር አብራክ ነው የወጣነው። በክርስቶስ ኢየሱስ ተወልደናል። እግዚአብሔር ወልዶናል። ከእግዚአብሔር የተወለደ ሁሉ ደግሞ ኃጢአትን አያደርግም። ለምን? ዘሩ በእርሱ ውስጥ አለ ይላል አንደኛ ዮሐንስ ምዕራፍ 3 ላይ። ከእግዚአብሔር ተወልደናል። የእግዚአብሔር ዘር ውስጣችን አለ። እግዚአብሔርን መምሰል ይቻላል። በክርስቶስ ኢየሱስ ተወልደናል። ከማይጠፋው ዘር ተወልዳችኋል ይላል። ስለዚህ የሚገርመኝ ነገር ምንድን ነው? ውስጣችን የእግዚአብሔር ዘር አለብን እያለ በጣም የሚገርመኝ ነገር ስለ ዘር ስለ ቀለም ሰዎች ሲጣሉ በጣም የሚገርመኝ ይሄ እውነተኛው ዘር ውስጣቸው እንዳለ አላወቁም፣ ወይ ደግሞ erase አድርገውታል። እውነተኛ የማይጠፋ ዘር ውስጣችን ገብቷል። ይሄ በምድር ላይ ያለው ዘር አይደለም። የማይጠፋ ሕያው የሆነ ዘር ውስጣችን አለ ነው እያለ ያለው። ውስጣችን ያለ አንድ ዘር አለ። ያንን እረስተነዋል ወገኖች። አሁን በቀለም፣ በዘር፣ በጎሳ የምንጋጨው ውስጣችን ያለውን ዘር እረስተነዋል፣ ጥለነዋል። ውስጣችን ያለ ዘለዓለማዊ ዘር አለ። ኃጢአት የማይሰራ፣ ኃጢአትን እምቢ የሚል፣ ከእግዚአብሔር የተወለደ ዘር። ወገኖች፣ የጤፍ ዘር ጤፍ ነው። የበቆሎ ዘር ጤፍ ሊሆን አይችልም። የእኛ ዘር ደግሞ የክርስቶስ ዘር ነው። የተወለድነው ከክርስቶስ ነው። ጌታ የተመሰገነው። ወገኖች ሆይ፣ ሌላ ሁሉ ዘር ምን ያደርጋል? ይጠፋል። አንድ ዘር ብቻ ይቀራል። ያም ዘር ወገኖች ሆይ የእግዚአብሔር ዘር ነው። መጽሐፍ ቅዱስ ሲናገር ሥጋ ሁሉ እንደ ሳር ነው፣ ክብሩ ሁሉ እንደ ሳር አበባ ነው። አበባው ይረግፋል፣ ሳሩም ይጠወልጋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል ይላል። ጌታ የተመሰገነ ነው። በወንጌል የተሰበከልን ይሄ ነው። በሕያውና ለዘላለም በሚኖር በማይጠፋ ዘር ዳግም ተወልዳችኋል ይላል ጴጥሮስ ሲናገር። አንደኛ ጴጥሮስ ምዕራፍ 1 ላይ በሕያውና ለዘላለም በሚኖር በማይጠፋ ዘር ተወልዳችኋል ይላል። እንዴት በሚጠፋ ዘር እንጋደላለን? በኦሮሞ በአማራ ስም እንዴት በትግሬ ስም እንጋደላለን? ወገኖች ሆይ፣ ነገ ተከትሎን ለማይሄድ አይሄድም እኮ፣ በቃ ጥለነው እኮ ነው የምንሄደው። እኛ የተወለድንበት የማይጠፋ ዘለዓለማዊ ዘር አለ ውስጣችን። እግዚአብሔር የመጣው፣ በክርስቶስ ኢየሱስ የመጣው ከአማራ የሆነ አማራ ያልሆነ፣ ከጉራጌ የሆነ ጉራጌ ያልሆነ፣ ከከምባታ የሆነ ከምባታ ያልሆነ፣ ከትግሬ የሆነ ትግሬ ያልሆነ አዲስ ማንነት ከነገድ፣ ከቋንቋ፣ ከሕዝብ ሁሉ ዋጅቶ አንድ አዲስ መንግስት ነው የመሰረተው። ጥቁር፣ ሀበሻ፣ አፍሪካ፣ አውሮፓ፣ ኤዥያ፣ አሜሪካ፣ አውስትራሊያ ሁሉ ያሉበት በክርስቶስ አንድ ህዝብ ነው ወገኖች ሆይ። እንዴት በብሔር ጥለነው ፈልገን ባላመጣነው ብሔር፣ ፈልገን ባላመጣነው ቁመትና መልክ እንዴት እንጋደላለን ወገኖች ሆይ? ይሄ እኮ በጣም በአማኙ ብሷል፣ በጴንጤው ብሷል፣ በአገልጋዩ ብሷል። ወገኖች ሆይ፣ ልንጠነቀቅ ይገባል። የእግዚአብሔርን መንግስት እያፈረስን ነው። ክርስቶስ የገነባውን መንግስት እያፈረስን ነው ወገኖች። እኛ ከማይጠፋ ዘር ነው የተወለድነው። የእግዚአብሔር ዘር ነው ውስጣችን ያለው። ስለዚህ ውስጣችን ዘር አለ እያለ ነው። እናም ይሄንን መምሰል ይቻላል። ከክርስቶስ የለበስነውን ህይወት መምሰል ይቻላል። እግዚአብሔርን መምሰል ማለት ደግሞ ማብራት፣ ማንጸባረቅ፣ ማንቦግቦግ ሳይሆን እግዚአብሔርን መምሰል ማለት ባህሪውን መምሰል። ባህሪው፣ የእግዚአብሔር ባህሪ ምንድን ነው? በክርስቶስ ኢየሱስ አምነን ዳንን አይደል? ሰው በስራው አይጸድቅም። በክርስቶስ ኢየሱስ ካመነ በኋላ ግን የእግዚአብሔርን ባህሪ ይገልጣል። ምንድን ነው ባህሪው? ይቅር ይላል፣ ቸርነት ያደርጋል፣ ምሕረት ያደርጋል። እስከ መቼ? ለማይቆጠር በእግዚአብሔር ጸጋ። ከባድ ነው፣ አዎ። ነገር ግን ምሕረት ማድረግ፣ ቸርነት ማድረግ፣ በጎነት ማድረግ፣ ማካፈል፣ ወገኖች ሆይ፣ በጌታ ፊት ማገልገል፣ በጌታ ፊት ታማኝ በሆን፣ ለወንድሞቻችን ታማኝ በመሆን ወገኖች ሆይ ይቻላል። መጽሐፍ ቅዱስ ይህንን ይናገራል። ጌታ የተመሰገነ። ስለዚህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ወገኖች ሆይ፣ በሚቀጥለውም ጊዜ እነግራችኋለሁ። እንደተወደዱ ልጆች ሲል በአንድ ቤት ውስጥ ሁለት ልጆች ቢኖሩ፣ በአንድ ቤት ውስጥ ሁለት ልጆች ቢኖሩ ሁለቱም በመወለድ ይወደዳሉ። በመወለድ ሁለቱም ይወደዳሉ። አንደኛው ግን በስራ ደግሞ ይወደዳል። ምናልባት እየሰራ ቤተሰቦቹን የሚደጉም፣ እናቱን የሚወድ፣ አባቱን የሚወድ፣ የሚያከብር፣ የሚራራ፣ የሚታዘዝ፣ እሺ የሚል፣ እናቱን የሚሰማ፣ አባቱን የሚሰማ፣ ለወላጆቹ፣ ለቤተሰቦቹ፣ ለጓደኞቹ፣ ለአካባቢዎቹ የተወደደ፣ አቤት እሱ እኮ እግዚአብሔር ይባርከው፣ ሰውን የሚረዳ፣ የሚያግዝ፣ የሚራራ፣ ይቅር የሚል፣ እናቱን የሚረዳ፣ የሚያግዝ። አንዳንዶቹ ደግሞ ለእናታቸው ሐዘን፣ ሞት፣ መከራ፣ በሽታ የሆኑ ሰዎች አሉ ለቤተሰቦቻቸው። ወገኖች ሆይ፣ በመወለድ መወደድ አለ። በመወለድ ልጅ በመሆን ብቻ መወደድ አለ። በማስደሰት ደግሞ መወደድ አለ። ስለዚህ ወገኖች ሆይ፣ እኛ ዳግም ተወልደናል። በክርስቶስ ዳግም በመወለድ ተወደናል። እዚሁ አይነት መወደድ አይደለም እንድትገቡ የምፈልገው፣ በማስደሰት እንድትወደዱ። ምክንያቱም ስለ ኢየሱስ ሲናገር ምናል? በእርሱ ደስ የሚለኝ፣ አያችሁ፣ በእርሱ ደስ የሚለኝ፣ ፈቃዴን በሚያደርግ በእርሱ ደስ የሚለኝ ብሎ አብ ልጁን ኢየሱስ ክርስቶስን መሰከረለት። ደስ ያሰኘኝ በምንድን ነው? በስራው አስደሰተኝ። በመወለድ ሳይሆን በመወለድ እወደዋለሁ፣ ነገር ግን በስራ ደግሞ ምን አድርገዋለሁ? ወደድኩት አለ። ወገኖች፣ እኛን በምን ሊወደን ይገባል? ልጅ በመሆን ብቻ ሳይሆን ደስ በማሰኘት ልንወደድ ይገባል። ይሄ ነው ትክክለኛ። መስበክህ አይደለም፣ መዘመርህ አይደለም፣ አጋንንት ማውጣትህ አይደለም፣ ዓለምን ሁሉ መዞርህ አይደለም። በስራህ እግዚአብሔር በአንተ በምታደርገው ነገር እየተደሰተ ነው ወይ? ይሄን ነው ማየት ያለባችሁ ወገኖች ሆይ። ጌታ የተመሰገነ ነው። እግዚአብሔር ቃል ሲናገር ገላትያ ምዕራፍ 2 ላይ ሐዋርያ ጳውሎስ አረብ ሀገሮችን ሁሉ እየዞረ ካገለገለ በኋላ መጣና ዋና ለሆኑት ለሐዋርያት፣ ለያዕቆብ፣ ለዮሐንስና ለጴጥሮስ ዋና ለሆኑት ለቤተ ክርስቲያን አዕማድ መሪዎች አገልግሎቴን አስፈተሽኩ ይላል። እዩት እስቲ። የሚያሳዝን ነገር ነው። ትክክል ያልሆነ ነገር ነው። መልካም አይደለም። እንዴት ነው አገልግሎቴን ፈትሹት ብሎ አስፈተሸ ይላል። ደስ አላቸው ይላል። እግዚአብሔር ይባርክ ይከናወንልህ ብለው ቀኝ እጃቸውን ሰጡት ይላል። ወገኖች ሆይ፣ ዛሬስ እግዚአብሔር ደስ ብሎት ይከናወንልህ ይሳካልህ ነው የሚለው? በቃ በጣም በእኛ እያዘነ ነው የሚኖረው። ወገኖች ሆይ፣ በመወለድ ደስ መሰኘት አለ። በክርስቶስ ኢየሱስ ዳግም ተወልደናል። የእግዚአብሔር ልጆች ስለሆንን ይወደናል፣ ይወደናል። ጌታ የተመሰገነ። ነገር ግን ደግሞ እሱን ደስ በማሰኘት ደግሞ መወደድ አለ። ስለዚህ ደስ በማሰኘት ወደ መወደድ ደረጃ እንድትገቡ ነው ዛሬ የምናገረው። ምክንያቱም ኤፌሶን ምዕራፍ 5 ቁጥር 1 እንግዲህ እንደተወደዱ ልጆች ካለ የማይወደዱ ልጆች አሉ ማለት ነው። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ እግዚአብሔርን የምትመስሉ ሁኑ ይላል። እንደተወደዱ ካለ የማይወደዱ አለ። መጽሐፍ ቅዱስ ሴት ልጅ እንደሚገባ ትልበስ ይላል። እንደሚገባ ካለ የማይገባ ልብስ አለ ማለት ነው። እንደሚገባ ትሸለም ይላል። የማይገባ መሸለም አለ ማለት ነው። እዚህም ላይ እንደተወደዱ ልጆች ይላል። የማይወደዱ ልጆች አሉ። ሐዘን የሆኑ፣ ሕመም የሆኑ፣ መከራ የሆኑ፣ ለቅሶ የሆኑ፣ በሽታ የሆኑ፣ መንከራተት የሆኑ፣ ለሀገርም ለቤተሰብ መከራ የሆኑ ልጆች አሉ። ወገኖች ሆይ፣ ድሮ ታደርጉት የነበረው ፊተኛው ኑሯችሁን አትድገሙ ይላል ጳውሎስ። እግዚአብሔር አምላክ የተመሰገነውን እግዚአብሔር ማስተዋል ይስጠን። ሁላችንም በእግዚአብሔር ጸጋ ነው ይህንን ማድረግ የምንችለው። የእግዚአብሔር ጸጋ ይብዛላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የተመለከትነው ኤፌሶን ምዕራፍ 5 ቁጥር 1ን ብቻ ነው የተመለከትነው። እንቀጥላለን። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ ወይንም ዮሴፍ ዳውድ ብላችሁ ታገኙታላችሁ ዩቲዩብ ውስጥ። ለሌላው አካፍሉ፣ ለሌላውም አድርሱ። ሐሳባችሁን አስተያየታችሁን ጻፉልኝ። እወዳችኋለሁ። ወንድማችሁ ዮሴፍ ነኝ። ተባረኩልኝ። ሻሎም።